ቴሌቪዥናችሁ አዲስ ዋልታ ነው። እየተከታተላችሁ የምትገኙት ደግሞ እሁድ ሰበዞቻችንን ነው። ከኛ ጋር ስለሆናችሁ እጅጉ እናመሰግናለን። ይሄኛው ሰዓታችን እንግዳችንን ኖር ብለን የምንቀበልበት ሰዓት ነው። በእርግጥ እኔ ወደ እንግዳዬ የሚገኙበት ቦታ አምርቻለሁ። እንግዳችን ዶክተር ጌታቸው ተድላ ይባላሉ። ከሰሞኑ የአክሊሉ የህይወት ጉዞ በምስል የሚል አዲስ መጽሐፍ ለአንባቢያን እንካችሁ ብለዋል። ይሄ 17ኛ መጽሐፋቸው ነው ማለት እንችላለን። ከእሳቸው ጋር ነው ያማረ ቆይታ የምናደርገው። አብራችሁን ቆዩ። ስለ ጸሐፌ ትእዛዝ አክሊሉ ሀብተወልድ የጻፉት መጽሐፍ በድምሩ ሁለት ሆኗል። ይሄኛው ጋር ለምንድን ነው ጸሐፌ ትእዛዝ አክሊሉ ሀብተወልድ ላይ ማተኮር የፈለጉት? ይሄኛው ትውልድ ከሳቸው እንዲማር የሚፈልጉት ነገር ምንድን ነው?
ጸሐፌ ትእዛዝ አክሊሉ ሀብተወልድ መጀመሪያ ደረጃ ስራ የጀመሩት በ19 ዓመታቸው ነው። በ19 ዓመታቸው ፈረንሳይ ሀገር በሚማሩበት ጊዜ ግርማዊ ቀዳማዊ ኃይለ ሥላሴ የኤምባሲው chargé d'affaires እና ዋና ቋሚ ተናጋሪ እንዲሆኑ ሾሟቸው። ይሄን ጊዜ ይሄን እያጠናደፉ በሚሰሩበት ወቅት የጀርመን ኃይል ሂትለር ፈረንሳይ ገባ። አክሊሉ ሀብተወልድ ግን ኢትዮጵያ አሁንም ቢሆን ነጻነቷ አልተነቀነቀም ለማለት ያው ቢሮ ምናምኑ ያው ፋይናንስ ዜሮ ስለሆነ በሚኖሩባት አፓርትማ ሳሎናቸውን እንደ ቢሮአቸው ትንሿን ሳሎን፣ በወጥ ቤታቸው በኩል ደግሞ መስኮት ያለው እሱ ነው። ትልቁን የኢትዮጵያን ባንዲራ አውጥተው እንዲውለበለብ አደረጉ። ምን ያህል ጽኑ እንደሆኑ፣ ምን ያህል የአገር ፍቅር እንዳላቸው፣ አገራችን አልተሸነፈችም። ጣሊያን የያዘው አዲስ አበባንና ጅማን ትልልቁን ሶስት አራት ከተሞች ነው እንጂ አሁንም ቢሆን አርበኞች እየተዋጉ ነው፣ anytime እናባረረዋለን እያሉ ለጋዜጠኞች ሰልፍ ሰጡ ይናገሩ ነበር። እንግዲህ የአሁኑ ትውልድ ምን ያህል ለሀገሩ ጽኑ እንዲሆን፣ የፈለገው አይደለም ጦርነት የፈለገው ነገር ቢመጣ እንደ አክሊሉ ሀብተወልድ አገር ያልሞተችም ብሎ እንዲነሳ ነው ዋናው ሀሳብ።
የጸሐፌ ትእዛዝ አክሊሉ ሀብተወልድ በሺዎች የሚቆጠሩ የፎቶ ስብስቦች እርስዎ ጋር እንዳሉ ሰምቻለሁኝና ምናልባት ቁጥራቸው ከ2000 እንደሚበልጥ ገምታለሁ። ነገር ግን ከነዛ ፎቶዎች መካከል ደግሞ እርስዎ እዚህኛው መጽሐፍ ላይ መርጠው ያካተቱት 166 ናቸው። ብዙ ታሪክ ያላቸው እንደመሆናቸው መጠን እነዚህን 166 ፎቶዎች እንዴት መረጧቸው? አልተቸገሩም ወይ ለመምረጥስ?
ከትውልዳቸው ጀምሮ ኤምባሲው ሲሰሩ፣ ከዛም በኋላ ኢትዮጵያ መጥተው በ junior minister ሆነው ሲሰሩ፣ ከዛም በኋላ ደግሞ በውጭ ጉዳይ ሚኒስቴር ብዙ ዓመት እንዴት እንደሰሩ፣ ከዛ ምክትል ጠቅላይ ሚኒስቴር እንዴት እንደሆኑ፣ ከዛ ጠቅላይ ሚኒስቴር እንደሆኑ፣ ከዛም በደርግ እንዴት እንደተገደሉ ነው እንግዲህ sequence ኡን ተከትዬ ነው የሄድኩት። ለዛ የሚያስፈልጉትን ፎቶግራፎች ብቻ ነው እንጂ የማወጣው ዝም ብዬ የአልበም ለአልበም ያህል ማውጣት አይደለም። ይህን በማደርግበት ወቅት ደግሞ የወሰደብኝ 2 ዓመት ነው ይህን ለማዘጋጀት። በተለይ በወጣትነታቸው ጊዜ ለማግኘት በጣም አስቸጋሪ ነበር። በጣም። ከዛ አልፎ ተርፎ ደግሞ ሊገደሉ አቅራቢያ የነበረው ውጣ ውረድ መጨረሻ ላይ አስቀምጨዋለሁ። ፕሮፌሰር መስፍንና ዶክተር በረከት አብ የሚባሉ ሲያወዛግቧቸው እርስዎ ለምን ወሎ አልሄዱም? እርስዎ ለምን በዚያ ጠቅላይ ሚኒስቴር ነው። ጠቅላይ ሚኒስቴር ያዛል እንጂ አይዞርም። በእውነት ለመናገር ስራ ብዙ ስራ ነው ያለው። የ14 የ15 ministry ነው cooperate የሚያደርገው እና ብዙ ነገር እንትን አድርጓቸው የቻልኩትን አልሰርቻለሁ የፈለጋችሁትን በሉ አሉ። እና እዛ ላይ ችግር ነበር። ይሄን ወረቅ እንትኑ ፎቶግራፎች ለማግኘት በጣም ችግር ነበር። ከውጭ ጉዳይ ሚኒስትር ሆነው ከብዙ ልዩ ልዩ የውጭ ሀገር ሰዎች ጋር በኢትዮጵያ case በየፓሪሱ በፓሪስ Peace Conference ላይ ከዛም ደግሞ አስመራ በሚመላለሱበት ጊዜ በሙሉ አግኝቼዋለሁ።
በሀገራችን ኢትዮጵያ በተለያዩ ጊዜያቶች የተነሱ ታሪክ ነጋሪ የሆኑ ፎቶዎች አሉ። እነዛ ፎቶዎች ግን ትልቁ ችግራቸው ማን እንዳነሳቸው፣ የት እንደተነሱና ሁነቱን አይገልጹም አብዛኞቹ ፎቶዎች። እዚህ የተካተቱት 166 ፎቶዎች ግን ግልጽ የሆነ ማብራሪያ ያላቸው ናቸው። ከፎቶዎች ስር የተቀመጡት ጉዳዮች ይህን ነገር ማዘጋጀት በራሱ እጅግ የሚያደክም ይመስለኛል። እንደው ስለዚህ ጉዳይ ብንጨዋወት ደስ ይለኛል።
ልክ ብዙ ፎቶግራፎች ይገኛሉ። በተለይ በኢትዮጵያ ታሪክ ብዙ ልዩ ልዩ ፎቶግራፎች ይገኛሉ። ግን መቼ ነው የተነሳው? ቦታው የት ነው?
ከማን ጋር ነው የተነሱት እነኚህ ሰዎች? በጣም አስቸጋሪ ነው። ደግሞ የሚያሳዝነው ይህን ታሪክ የሚያውቁ በጊዜው የነበሩ ብዙዎቹ አልቀዋል። ይሄ ምን ያሳየናል? ብዙዎቻችን ታሪክን አንከታተልም። የሚያኮራ ታሪክ አለን። የኢትዮጵያ ታሪክ የሚያኮራ ነው። ማወቅ አለብን። በእውነት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን የሰሩትን ማወቅ አለብን። ከማወቅም ደግሞ አልፎ መጻፍ አለበት። ብዙ እኔ እንኳን ትንሹ አሳ ያለችኝ የህይወት ታሪክ ጽፌያለሁ። ትልልቅ ሰዎች እኔ እግራቸው ስር ማልደርስ ስንት ታሪክ የሰሩ እየተለመኑ አንጽፍም እያሉ ሲሞቱ ታሪኩም አብሮ ከነሱ ጋር ይቀበራል። ይሄ በጣም ያሳዝነኛል። አሁንም ያሉት እንደው ቢጽፉ እኔ ደስታውን አልችለውም። ለምን ለታሪክ የሚቀመጥ።
ጸሐፊ ትእዛዝ አክሊሉ ሀብተወልድን የሚያወሳ የመጀመሪያው የአክሊሉ ማስታወሻ የተሰኘውን መጽሐፍ ለንባብን በማስተዋወቅ ቀዳሚ ኖት። ይሄኛው መጽሐፍ ደግሞ ሁለተኛ ነው። ያን መጽሐፍ ማን ነበር የጻፈው? ለአንባቢያን የደረሰበት መንገድ እንዴት ነው የሚታወሰው? ምክንያቱም ብዙዎች የአክሊሉ ሀብተወልድን ጉዳይ ሲያነሱ ቀድመው የሚያነሱት መጽሐፍ ነው። በሀገራችን ኢትዮጵያ የዲፕሎማሲ ታሪክ የዲፕሎማሲ ተማሪዎችም እንደ ማጣቀሻነት የሚጠቅሱት መጽሐፍ ነው። ስለሱ ጉዳይ እስኪ እናውሳ።
እንግዲህ አንድ ነገር መታወቅ ያለበት ያን መጽሐፍ እኔ አልጻፍኩትም። የጻፉት ራሳቸው ክቡር ጸሐፊ ትእዛዝ እስር ቤት እያሉ ነው የጻፉት። እስር ቤት ጽፈውት ግን እንዲሁ ታሽጎ ቁጭ ብሏል። ይሄ ነገር ይህን ሁሉ ህይወታቸውን ሲጽፉ እንዴት ዝም ይባላል ብዬ አማርኛውንም አስተካክዬ እንግሊዝኛውንም አሳምሬ ተርጉሜ ውጭ ሀገር ብዙም አለ 300 500 አላስታውስም አተምኩኝ በራሴ ወጪ በሙሉ ለዩኒቨርሲቲዎች፣ ውጭ ሀገር ላሉ ዩኒቨርሲቲዎች፣ ለአንዳንድ ታላላቅ institutions ላኩት በሙሉ። ከዛ ጥያቄው በዛ። አሁን እዚህ መጣሁና እባክህን የአክሊሉ ማስታወሻ ወይም አክሊሉ Remembers የሚል ጽፌያለሁ እና ይህን መጽሐፍ አታትሙልኝም አልኩት እንድሪያስን። ይታተማል ግን ሶስት ወይም አራት ፕሮፌሰሮች ያነቡና አዎ ይሄ ለታሪክ ጥሩ ነው ካሉ ነው እንጂ ዝም ብሎ አይወሰድም። ስለዚህ አንድ ወር ስጠኝ እና መልሱን እንሰጥሃለን፣ ወይ እሺ ወይም እምቢ ይላሉ። እሺ አልኩት። በሳምንቱ ደወለ። እረ ሁሉም እንደው አንድ ሰው እንኳን አይደለም፣ ሁሉም ተስማምተዋል። ይሄ gold mine ነው አይገኝም፣ እናትመዋለን ብለው አተሙት። ያው ከ50,000 በላይ መጽሐፍ ተሸጠ።
ከ2000 በተለይ ከኢትዮጵያ ሚሊኒየም 2000 በኋላ እስከ ዛሬዋ ቀን ድረስ 17 ያህል መጽሐፍቶችን ለንባብ አበርክተዋል። ደከመኝ ሰለቸኝ አይሉም። ሁሌም ኢትዮጵያን ስለማስተዋወቅ ይተጋሉ። ስለ ኢትዮጵያ ለመናገር ሁሌም ይተጋሉ። የኢትዮጵያን ጀግኖች ስለማውሳት ይተጋሉ። ይሄ ጉዳይ በርካቶች ላይ ግርምትን ያጫረ ጉዳይ ነው። ምንድን ነው ያበረታውት?
ብዙ ነገሮች እንደው ደራሲ እንትን ተወደደብን አሁን ማተሚያ ቤቶች እንጂ፣ ለምሳሌ ኮሪያ ድረስ ሄጄ የኢትዮጵያን ዘማቾች፣ የኮሪያ ዘማቾች በትልቅ መጽሐፍ ጽፌዋለሁ። ጀግናው ቃኘው ሻለቃ በኮሪያ በሚለው በእውነት የሚያኮራ ታሪክ ነው። ታሪኩን ስትሰማው unfortunately ብዙዎቹ አልቀዋል፣ ግን አንድ 15 ነው 14 የሚሆኑ በህይወት አሉ። አሁን ደግሞ በጣም አንሰዋል አሉኝ። እኔ በምጽፍበት ጊዜ ነበሩ። ከዛው ስድስቱን interview አድርጌያለሁ። እዛው ድረስ ሄጄ አይቼዋለሁ። የተዋጉበትን ቦታ አይቼዋለሁ። ሙዚየሙን አይቼዋለሁ። ኢትዮጵያዊነት የሚያኮራ የጀግና ታሪክ ነው እዛ ውስጥ ያለው። ይሄ ለህዝብ እንዲታወቅ ነው። ሌላው ደግሞ Ethiopia the Beautiful የሚል ትልቅ ታሪክም ሰርቻለሁ። ስለዚህ ለወጣት ትውልዶች ምን ይቅር የሚል ነው አንጎሌ ውስጥ fiction እንኳን ስጽፍ የሚታየኝ። ያ ከሆነ ምንም ችግር የለብንም። ወጣቱም ሊማረው፣ ሊያነበው፣ ሊረዳው ይችላል። ግን መጽሐፍ ደግሞ በጣም በጣም አድካሚ መሆኑን በደንብ አንተም ታውቀዋለህ፣ መግለጽም አያስፈልገኝም።
ዶክተር ጌታቸው፣ በሀገራችን ኢትዮጵያ የሚነሱ ሀገራችን ኢትዮጵያን የሚያስተዋውቁ በርካታ የፎቶ ስብስቦች አሉ። እርስዎ ጋር ያሉት የፎቶ ስብስቦች በኢትዮጵያ ደረጃ ከ15 ሺህ እንደሚልቁ ሰማለሁ። ነገር ግን በተለያዩ የዓለም ሀገራት እንደመዘዋወሮት መጠን በመቶ ሺዎች የሚቆጠሩ ፎቶዎች አላቸው ሲባል ነበር። እንደው የፎቶ ስብስቦት ስንት ደረሰ? ይህን ጉዳይ እስኪ እንጫወት።
ፎቶ ክለብ የገባሁት ስድስተኛ ክፍል ሆኜ ነው። ከዛ ስምንተኛ ስሆን እንደውም ከአንድ Peace Corps የሰላም ጓድ አስተማሪ ስጦታ አግኝቼ በእሷ እያነሳን እዛ እያጠበን ምን እያለን ግማሹን በስሙኒ ግማሹን በ50 ሳንቲም እየሸጥን ለፓስቲና ለሻይ ሁሉ ተርፎን ነበረ።
ከዛ እድሜ ጀምሮ ነው ማንሳት የጀመርኩት። በጣም የምወደው hobby እኔ photographing ነው። እኔ 285 ሺህ ፎቶግራፍ ነው ያለኝ። ግን ይሄ 285 ሺህ ከ74 ሀገር ነው። ከ74 ሀገር ነው። Although የኢትዮጵያውም እንዳልከው ወደ 15 ሺህ አለኝ የኢትዮጵያ ብቻ። በሙሉ በሙሉ ኢትዮጵያን ዞሬዋለሁ። ያን ጊዜ ጠቅላይ ግዛት ነው የምንለው፣ 14ቱም ጠቅላይ ግዛት በወቅቱ በነበረው አጠራር ዞሬዋለሁ፣ አይቼዋለሁ። Including ኤሪትሪያ። ብዙ ብዙ ፎቶግራፎች አንስቻለሁ። ምንድን ነው እንግዲህ ልዩ የሚያደርገው እንዳሁኑ clear ሆኖ አይወጣም። ውጭ ሀገር በነበርኩበት ጊዜ ሁሉ ስለ ኢትዮጵያ የሚያሳዩት ድህነታችንን፣ በጦርነት መዋላችንን፣ የምንኖርበት ደሳሳ ቤት፣ መንገድ አለመኖሩን፣ ብቻ እነሱን የሚያስደስታቸውን እኛ የተሻለ ኑሮ እንኖራለን፣ ተመልከቱ እነኛ አፍሪካኖች እንዴት እንደሚኖሩ ለማለት ነው ያ ሁሉ ጣጣ የሚያሳዩት። እና ሁልጊዜ በሽቅ ነበር። ለምን እኔስ ያ እንዳለ ሆኖ ሌላም መልክ አለን፣ ግሩም የሆነ view አለን፣ ግሩም የሆነ ሕዝብ አለን፣ ግሩም የሆኑ ቤቶች አሉ። ከንዴትና ከቁጭት ነው ይሄን የሰራሁት።
Biography ዎችንም ጽፈዋል። በተለይ ተድላ አበበ በሀገራችን ኢትዮጵያ የግብርና ታሪክ ላይ የግብርና ፋና ወጊ ብለው ስለ አባትዎት የጻፉት መጽሐፍ ለበርካቶች ትልቅ ትምህርት የሆነ ነው። ከዛ በኋላም ደግሞ የኮሪያ ዘማቾችንም ጉዳይ አውስተው ጽፈዋል። ይሄ biography ን ብቻ ሳይሆን ልቦለዶችንም ይጽፋሉ። ከፎቶ ጋር ደግሞ የታጀቡ መጽሐፍቶችንም አበርክተዋል። ካበረከቷቸው መጽሐፍቶች ውስጥ ግን ጥቂት የማይባሉትን ደግሞ እንዲሁ በነፃ ለበርካታ የበጎ አድራጎት ተቋማት መለገስዎትንም ሰምቻለሁ። ይህን ጉዳይ እስኪ አንሱልኝ።
ከትዝታ ጓዳ፣ እንደወጡ ቀሩ ኢትዮጵያዊ አራት መጽሐፍቶች ለመቄዶንያ ነው መጀመሪያ የሰጠሁት። አሁን የጠራሃቸውን መጽሐፍቶች ደግሞ አምባ ለሚባሉ የህፃናት ማሳደጊያ እንደፈለጋችሁ ሽጡና እንደፈለጋችሁ እንትን አድርጉ አልኳቸው። አንዱን መጽሐፍ እነሱ ወስደው አንዱ ደግሞ ወይዘሮ አበበች ነው ምናምን የሚባሉ እንጦጦ አሉ፣ አንድ ደግሞ ድሆች የሚረዱ ዘውዲቱ መሸሻ ለእነሱ ሰጠው። ሴትዮዋ ስልክ ደውለው በጣም አመሰገኑኝ እና ደስ ብሎኛል። እስከ 400 400 ሺህ ብር ድረስ ሸጠዋል። እኔ ሽሮም ቢሆን አላጣም። እነኛ ግን እንዲሁ የቀሩ ናቸው። እነሱም የሚብሉት ደስ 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 የሚልህ ከዚህ በለጠ ደስታ የለም። አሁን የወጣውን የሰሜን ዋልታው ፍቅር ነበር ያልኩት አርእስቱ ነው። ታትሞ አልቋል። ወደ 450 ሺህ ብር ነው የከፈልኩት። አቤት ልብ really እኔ ልብ ወለድ አልወድም በነገር ላይ፣ የሆነውን ታሪክ ግን በእኔ ስሜት ጽፈዋለሁ። ይሄም ሰውዬ የመጀመሪያ ኢትዮጵያዊ ነው ስዊድን ሲሄድ፣ እዛ ሄዶ የደረሰበትን፣ እዚህ ተመልሶ ትንሽ የተነቃነቀበትን፣ ያቺ የሚያፈቅራት መታ እዚህ ብዙ ረብሻ አይታ መመለሷን ነው እና ታሪኩ very interesting ነው። ስለዚህ ምን አልኩት? የሰሜን ዋልታው ፍቅርና በረዶ አልኩት። ወስጄ እዛው ማስረክባቸው፣ እነሱ ሸጠው ልጆቻቸውን ያብሉበት።
ጥያቄን ወደ ማገባደዱ እየመጣሁ ነው ዶክተር። ስለ እርስዎ ሳስብ የሚገርመኝ ነገር በርካቶችም የሚሉኝ አላቅም፣ ምናልባት ፒያሳ መወለዶትም የፈጠረው ተጽዕኖ ይመስለኛል። ከዚህኛው ትውልድ ጋር አብዝተው የሚዋደዱ ሰው ነዎት ይባላል። ይህኛውን ትውልድ በመደገፍ ይህኛውን ትውልድ ከተረዱት ሰዎች መካከል ነዎትም ይባላል። እንደው ስለዚህ ትውልድ ምን ያስባሉ?
ያሳዝነኛልም ያስደስተኛልም። Let me be honest። የሚያሳዝነኝ ምንድን ነው? በቲክቶክ ዓለም ብቻ እያለፈ ነው። ዝም ብሎ ብቻ ቲክቶክ ነው፣ እንትኑን ማገላበጥ ነው፣ እንትኑን ማገላበጥ ነው። ለንባብ ጊዜ የላቸውም። አንድ የሚያሳዝነኝ ለታላላቅና ለቤተሰቦቻቸው ለወዳጆቻቸው ክብር አይሰጡም። ክብር አይሰጡም። እኔ አንዱ ስማ ባባ ሲል ስቅቅ ነው ያልኩት። እኛ እንኳን ስማ ባባ የአባቴን ዓይን እንድቀና ብዬ አይቼ አላውቅም። መጡ ሲባል አንገቴን ጎንበስ አድርጌ ነው። የታለ ትምህርት ቤት ሰርተፍኬት እናቀርባለን፣ ኩርኩም ካለም ኩርኩሙን እንቀበላለን እንጂ ማን ነው ደግሞ የሚያጋጥም? እና ትንሽ ተዛባብኝ generation ኑ። መከባበር የሚባለው ነገር ላይ ቆመዋል። የሚያስደስተኝ ደግሞ ከጊዜው ጋር እየሄዱ ናቸው። በ IT ም በኮምፒውተሩም በምኑም እየታገሉ ናቸው። እና ይሄ ጥሩ ነው። ምክንያቱም ከሌላው ዓለም ጋር በግድ መፎካከር አለባቸው።
ከዛ ጋር ግን ግብረ ገብነት መኖር አለበት። ታውቃለህ፣ እኛ በምንማርበት ጊዜ ግብረ ገብነት አንድ ራሱን የቻለ subject ነው። ግብረ ገብነት ባህላዊም፣ ብሔራዊም ሃይማኖታዊም ትምህርት ነው የሚያስተምር። ቤተሰቦችን አክብር፣ አስተማሪዎችን አክብር። እኛ እኮ አስተማሪ ስናይ ጫካ ባህር ዛፍ ውስጥ ነው የምንገባው። ምንም ያደረግነው ነገር የለም ለማክበር በቃ አይኑን አናይም በማለት እንደ እንኳንስ አብረህ ጠጅ ቤት ገብተህ ልትጠጣ። እና ግብረ ገብነት ደግሜ ደጋግሜ እንደው መንግስት አስቦ ግብረ ገብነትን አንድ subject አድርጎ ቢሰጥ እንዴት ደስ ባለኝ። ምክንያቱም ብዙ ነገር ያስተምራል ግብረ ገብነት። ምንም እንዳልኩ ምንም እንትን አይመለከትም። ዋናው የአንተን ጠባይ መቅረጽ ነው። ስታድግ ጨዋ ሁን፣ ሌብነት የለም፣ መባለግ የለም፣ እግዚአብሔርን ወይም ደግሞ አላህን ፍራ ነው የሚልህ። በቃ ምን አለበት ግብረ ገብነት ቢሰጥ? አልገባኝም። ይሄ ትውልድ ግብረ ገብነት ቢኖረው የበለጠ ለሀገሩ ጠቃሚ፣ ምክንያቱም እነሱ ናቸው የሚረከቡት። ይሄ የሚረከበው ትውልድ በጫትና በሀሽሽ ከሆነ ኢትዮጵያ የት ነው የምትደርሰው? ይሄ መታረም አለበት።
ስለነበረን ጊዜ ሁሉ እጅጉን አመሰግናለሁ ዶክተር ጌታቸው።
እኔም በጣም አመሰግናለሁ። በጣም አመሰግናለሁ።